እግዚአብሔር ሰው አይደለም፣ እንደ ሰውም አይሰራም እግዚአብሔር። ስለዚህ የእግዚአብሔርን መልካምነት እያየን ስለሆነ እግዚአብሔርን እናመሰግነዋለን። በእግዚአብሔር ቃል ላይ ካለ አንድ ሀሳብ ትንሽ ነገር ስለ ምስጋና እናገርና ቀጥታ ወደ ጥምቀቱ እንሄዳለን። ብዙ አልናገርም። በመዝሙር 102 በቅንፍ 103 ከቁጥር 1 እስከ 5 ካለ ቃል ላይ አንድ ነገር እናገራለሁ። እንደዚህ ይላል ቃሉ፦ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ ምን አታርጊ ይላል? አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል እያለ ይቀጥላል። ነፍሴ ሆይ ማንን ባርኪ? እስቲ በሉ፣ ማንን? ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ፣ ስንቱን ምስጋና ይላል? ሁሉንም። እስቲ የተደረገለትን ሁሉ ማስታወስ የሚችል ሰው አለ? ይሄ ብቃት ያለው ሰው አለ? አለ ወይ? እንዳታወጡ እጃችሁ። የለም። ለማንኛውም የለም። ከምኑ የተነሳ ነው? ከተደረገልን ነገር ብዛት የተነሳ፣ ከተደረገልን ነገር ብዛት የተነሳ በየቀኑ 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 ተቆልሎ ተቆልሎ በጣም ብዙ ከመሆኑ የተነሳ አናስታውሰው። ነገር ግን በምስጋና ተከበናለን። ጌታ የተመሰገነ ይሁን። በምስጋና ታጥረን አለን። ብዙ አንድ ጊዜ አንድ ሰው ሲናገር የሰማሁት ታሪክ እንደዚህ የሚል ነው እና ሁለት መላእክት ወደ ምድር መጡ። ሁለቱ መላእክት አንዱ ምስጋና ወደ እግዚአብሔር የሚወስድ ከሰዎች፣ ሌላኛው ደግሞ ልመናን የሚወስድ መልአክ ነው እና ወደ ሰዎች ተልከው መጡ አለ ሰባኪ። እና ልክ እንደደረሱ ሰዎችን ጥያቄ መጠየቅ ጀመሩ። ጥያቄ ካላችሁ ቶሎ ቶሎ ወደ እግዚአብሔር ለማድረስ እና ከረጢት ይዟል መውሰጃ እና መልአኮቹ ሁለቱም ይዘዋል። እና ምስጋና ያላችሁ ምስጋናችሁን እዚህ ውስጥ ክተቱ፣ እንደገና ደግሞ ልመና ያላችሁ ቶሎ ቶሎ አምጡ ሲባል ጥያቄ የሚቀበለው እንትኑ ኮረጆ ከረጢቱ በአንድ ጊዜ ሞላ። ስለዚህ ቶሎ መሄድ ነበረበት። ቶሎ ይዞ ሄደ። ያኛው ይጠብቃል ገና እስከሚጠራቀም ድረስ ማለት ነው። እና ይሄኛው አንድ ጊዜ ሳይነሳ ይሄኛው ጥያቄ የሚያመጣው፣ የሚያመላልሰው፣ ወደ እግዚአብሔር የሚወስደው በጣም ብዙ ጊዜ ተመላለሰ አለ። ብዙ ጊዜ። ስለዚህ እኛ ብዙ ጊዜ ምኖች ነን ማለት ነው? ጠያቂዎች ነን፣ ለማኞች ነን። ብዙ ጊዜ አድርግልን፣ አድርግልን፣ አድርግልን የምንላቸው ነገሮች በጣም ብዙ ናቸው። List ኣችን high ነው፣ በጣም ብዙ ነው። የሚያመሰግነው በጣም በቃ አንዳንድ ጊዜ ነው። ይሄ በግድ ተለምኖ ዞሮ ምናምን ነው እየሞላ እንደገና ይነሳ የነበረው ማለት ነው። ዛሬ ግን ከሁላችን ምስጋና ይውጣ በጌታ በኢየሱስ ስም። አሜን ነው ወይ? አዎ። እስራኤላውያን በሕይወታቸው ውስጥ ከሚያከብሯቸው ትልልቅ በዓላት አንዱ የ Thanksgiving በዓል ነው። ልክ በዚህ ሀገር በዓል ሆኖ በመንግስት ደረጃም እንደሚከበረው እንደዚህ ጊዜ ማለት ነው። በሁል ጊዜ በ October የመጀመሪያው ሰኞ፣ ሁለተኛው ሰኞ ማለት ነው። ሁለተኛው ሰኞ የ Thanksgiving በዓል ሆኖ officially በዚህ አገር ስራ ሳይኖር በዓል ሆኖ እንዲከበር አድርገዋል እዚህ ሀገር። ይሄን ነገር ስመለከት ከ15ኛው መቶ ጀምሮ ነው ይሄንን በዓል በዓል አድርገው የወሰዱት ካናዳውያን። እና በምድር ላይ በ Europe ይኖሩ የነበሩት ሰዎች ወደዚህ North America የተባለው ግዛት ምድር መኖሩንም እንኳን አያውቁም ነበር። ነገር ግን በጣም እንትኖች ስለሆኑ፣ advanced የሆኑ ሰዎች ስለሆኑ በመርከብ እየሄዱ ምድር አለ ወይ እያሉ መሰለል ጀመሩ ማለት ነው። እና የመጀመሪያዎቹ ይሄንን የ North America ያገኙ ሰዎች ያደረጉት ነገር በአሜሪካም በካናዳም ታሪክ ነገር ላይ አይቻለሁ። አሜሪካ የገቡት ልክ ድንበሩን ተሻግረው መሬቱን ጨርሰው ውሃው ጋር ሲደርሱ መስቀል ተክለው እዛ ጋር እግዚአብሔርን አመሰገኑ። እግዚአብሔር ሆይ እናመሰግንሃለን። እንዳውም አሜሪካን ያገኘው የመጀመሪያው ሰው፣ አንድ ጊዜ ጆን ሀጌ የተባለው ሰባኪ ሲናገር ስሰማ፣ አሜሪካን ያገኘው ሰው ለመጀመሪያ በጣም ተስፋ ቆርጠው ነበር ወደ አሜሪካ እየሄዱ ሲሄዱ። ምክንያቱም መሬት የሚባል ነገር ይኖራል ብለው አስበው ነው እንጂ እየሄዱ ያሉት ወይም አምነው ነው እንጂ የሚጓዙት በእርግጥ መሬት መኖሩን አያውቁም። ባህሩ ግን አንድ ቦታ መቆም ያለው መሬት ደግሞ ከዚህ በኋላ አለ ብለው እየገመቱ ነው የመጡት። ንፋሱን፣ ሁኔታውን ባላቸው ቴክኖሎጂ ማለት ነው። እንደ አሁኑ አውሮፕላን የለም፣ ሌሎች ሌሎች አሁን ተራቀው ያሉ ቴክኖሎጂዎች ባልነበሩበት ጊዜ ማለት ነው። ነገር ግን ባህሩ በቃ የጉዞ በጣም አስቸጋሪ ስለሆነበት ይሄ ካፒቴን ተስፋ ቆረጠና በመርከብ ውስጥ ካሉት ጋራ፣ ነገር ግን መጽሐፉን ያነባል እና ዮሐንስ ራእይ ላይ በጠዋት devotion time ኡ ላይ አንድ ክፍል ከፈተና አነበበ ማለት ነው። ይሄ ክፍል አዲስ ሰማይና አዲስ ምድር አየሁ የሚል ነው ቃሉ። ይሄኛው አዲስ ሰማይና አዲስ ምድር አየሁ የሚለው ስለ የትኛዋ ነው? ስለ አዲሲቷ ኢየሩሳሌም የሚናገር ቃል ነው ያነበበው። ከዛ ግን ሰውየው አሁን ያለበትን ጭንቀት ጋር አገናዘበና አሃ አሁንም አዲስ መሬትና አዲስ ምድር አለ ማለት ነው ብሎ አመነ ማለት ነው ከቃሉ ላይ። ስለዚህ ወደኋላ ሊመለሱ ነበር። መመለስም በጣም ከባድ ነው፣ ምክንያቱም ብዙ መንገድ መጥተዋል። ከዛ ጊዜ በኋላ በአጭር ርቀት በአጭር ቀን ውስጥ መሬት አገኙ። ከዛ devotion በኋላ ማለት ነው። ቀኑን ሲጨርሱ መሬት እንዳለ አወቁና አረፉ። ከዛ በኋላ ለእግዚአብሔር ምስጋናን አቀረቡ ማለት ነው። የእግዚአብሔር ስም የተባረከ ይሁን። እና ብዙዎቹ ጀማሪዎች የዚህ ምድር ቆርቋሪዎች አማኞች ነበሩ። እና በዚህ በካናዳ ምድር በመጡ ጊዜ የመጀመሪያ fruit ሲያገኙ፣ እህል አርሰው ሲበቅልላቸው የ thanksgiving ነው ያደረጉት። ምስጋና አቀረቡ ለእግዚአብሔር። የእስራኤላውያንን ታሪክ በምትመለከቱ ጊዜ እግዚአብሔር ከግብፅ ምድር ካወጣቸው በኋላ ወደ አዲስቱ ወደ ከነአን ምድር ልክ እንደደረሱ ዘርተው ካበቀሉ በኋላ የመከር በዓል የሚባል በዓል set up አድርገው አንዱ በዓላቸው እንዲሆን ሁል ጊዜ በየዓመቱ እያሰቡ መከር ባገኙ ጊዜ የሚመሰገንበትን የምስጋና የበዓል ጊዜ አዘጋጁ። የምስጋና በዓል ሊኖረን ይገባል ማለት ነው። አሜን ነው ወይ? እዚህ ሀገር በተለያየ መንገድ እናመሰግና እና ምስጋና ይደረጋል። Anniversary ይባላል። ልደታችንን እናከብራለን። ጥሩ ነው፣ ግን point ኡ እግዚአብሔርን ለማመስገን ይሁን። አሜን ነው ወይ? ምክንያቱም አንዷን እስትንፋስ አሁን ወደ ውስጥ ስበን ወደ ውጭ ለማውጣት እንኳን ብቃት የሰጠን ማን ነው? እግዚአብሔር ነው። ስለዚህ ለዛም እግዚአብሔር ሊመሰገን ይገባል። አጣጥረን ስለምናውቅ ማለት ነው። እምቢ ብሎ ትንፋሽ አልወጣ ብሎ መፈራገጥ ሊመጣ ስለሚችል ማለት ነው። እዚሁ ጸጥ ማለትም ስላለ ማለት ነው። በጭንቅ በቃ ኦክሲጅን ይዘው የሚዞሩ፣ በመኪና ተረድተው በአፍንጫቸው ላይ ታስሮላቸው የሚተነፍሱ ሰዎች አላያችሁ? አላያችሁም? እስቲ ያየ ሰው፣ ካላያችሁ ሆስፒታል መሄድ ብቻ ነው። አሉ፣ ብዙዎች ናቸው። ለማንኛውም እንደዚሁም ይንቀሳቀሳሉ። እግዚአብሔር ግን እኛን በሰላም እንድንተነፍስ ረዳን። የጌታ ስም የተባረከ ይሁን። ነፃ ሆነን እንወጣለን፣ እንገባለን። እኛ የምናመሰግንበት ነገር ብዙ ነው፣ አይመስላችሁም? እዚህ ቦታ ላይ ግን ስለ ሁሉ ነገር ምን አድርጉ ነው የሚለው እግዚአብሔር ቃል? አመስግኑ። ዳዊት ነፍሱን ይነግራታል። ለራሱ ነው የሚነግረው። ነፍሴ ሆይ ማንን ባርኪ አለ? እግዚአብሔርን ባርኪ። እግዚአብሔር ሊባረክ ይገባዋል። እግዚአብሔር ሊመሰገን ይገባዋል። ስሙ ከፍ ከፍ ሊል ይገባዋል። በእኔ ሕይወት ውስጥ ያደረገው ምስጋና ስላለ ስለ ሁሉም ነገር እየቆጠርሽ ነፍሴ ሆይ ማንን አመስግኝ? እግዚአብሔርን። እንዲያውም አትርሺ አለ። Okay፣ ላለመርሳት ምን ማድረግ ነው የሚያስፈልገው? ማስታወስ አይደለም እንዴ? Note ኣችሁን አገላብጡ፣ ህይወታችሁን አገላብጡ፣ አመታችሁን አገላብጡ፣ ወደኋላ ሂዱ። አሁን ከአመቱ ሊያልቅ ዘጠነኛ ወር ገባን አይደል? ዘጠነኛ ወር፣ አዎ፣ 10ኛ፣ እንዲያውም 10ኛ ወር ውስጥ ነው ያለነው። እነዚህን 10 ወራት እግዚአብሔር የረዳው ሰው አለ እዚህ ውስጥ? እስኪ እግዚአብሔር የረዳው ሰው። ሃሌሉያ። ነው ዘለን የመጣነው? ዘለን ኩባን እንዴ? October ላይ ዘለን ነው የመጣነው? አይደለም። እያንዳንዱ ቀን ኖረን ነው ያለፍነው። እያንዳንዱ ቀን እንደው በጣም ያማጥንባቸው ቀኖች ሊኖሩ ይችላሉ። የተጨነቅንባቸው፣ ከመኪና ጋር የተጋጨንባቸው ቀኖች ሊኖሩ ይችላሉ። ያዘንባቸው፣ ያለቀስንባቸው ቀኖች ሊኖሩ ይችላሉ። እግዚአብሔር ግን ሁሉን አሳለፈ። ክብርና ምስጋና ለስሙ ይሁን። ሁሉን ቀኖች። ስለዚህ ለእግዚአብሔር ለእርዳታው፣ ለታማኝነቱ፣ ለተቀበልነው በጎ ነገር ሁሉ የምስጋና በዓል ልናደርግለት ያስፈልጋል። ሃሌሉያ። እሱ አምላክ ስለሆነ፣ ባለ አደራ ስለሆነ፣ እኛ ላይ የከመረው ብዙ በጎነት ስላለ ለእግዚአብሔር ክብር፣ ለእግዚአብሔር ምስጋና፣ ለእግዚአብሔር ስግደት፣ ለእግዚአብሔር አክብሮት ልናቀርብለት ይገባል። ሃሌሉያ፣ ይገባል። እነዚህን ወራት ረድተኸኛል። እነዚህን አሰቃቂ ዘመናት አሳልፈኸኛል። ወደ ኋላ ሂዱ፣ ብዙ ነገሮቻችሁን አስቡ። እንደኛ እግዚአብሔር የረዳው ሰው የለም። እንደኛ ስል እኔንም ጨምሬ ነው። ያልተረዳ ሰው የለም፣ ያልተደገፈ ሰው የለም። አሁን የሆነውን የሆነው ከእግዚአብሔር ምሕረት የተነሳ ነው፣ ከእግዚአብሔር እርዳታ የተነሳ ነው። ስለዚህ ከእኛ ምስጋና ሊቀበል የተገባው ነው እግዚአብሔር። ሃሌሉያ። ምስጋና የሚገባውን እግዚአብሔርን እጠራለሁ አለ። እጠራለሁ። ለምን? ከጠላቶቼ ምን አደርጋለሁ አለ? እድናለሁ። ጠላት ብዙ ጊዜ የሆነልንን ነገር አያስታውሰንም፣ አይነግረንም። ገብታችሁ ክፋቱ አይነግረንም። እሱ ያልሆነልንን ነገር፣ የተበደልነውን ነገር እያመጣ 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 ቁጭ ያደርገናል እንዳናመሰግን።
እጃችን እንዳይነሳ፣ እንዳናጨበጭብ፣ እግዚአብሔር ይባረክ እንዳንል የሚያደርጉ ብዙ ነገሮቻችንን እየፈለፈለ እግዚአብሔር ይገስጸው። አሮጌ መዝገብ ስላለ ከዛ አሮጌ መዝገብ ላይ እያመጣ ፊታችን ያሳልፋል። ዛሬ እምቢ እንላለን። ሃሌሉያ። በብዙ ደግነት ያጠረንን እግዚአብሔር እናመሰግነዋለን። ምሕረቱን ከኛ ያላራቀ እግዚአብሔርን እናመሰግነዋለን። እረኛ ሆኖ የጠበቀንን እግዚአብሔርን እናመሰግነዋለን። ሳናርስ ሳንቆፍር ያበላንን፣ ያጠጣንን፣ ያኖረንን፣ መኖሪያ የሰጠንን እግዚአብሔር እናመሰግነዋለን። የእጆቻችንን ስራ የባረከውን እግዚአብሔር እንባርከዋለን። ጤና ሰጥቶን መውጣት መግባት እንድንችል፣ ከእነዚህ ፈረንጆች ጋር ሰርተን ተነጋግረን መግባት መውጣት እንድንችል ያደረገ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ንብረቶቻችንን የጠበቀ፣ ልጆቻችንን የጠበቀ፣ ሰላም የሰጠን እግዚአብሔር፣ ጤና የሰጠን እግዚአብሔር፣ በትክክል እንድናስብ፣ በትክክል እንድንራመድ፣ እንድንቆም፣ እንድንወጣ፣ እንድንገባ፣ እንቅልፋችን የጣፈጠ እንዲሆን ያደረገ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ልጆቻችንን የረዳ፣ ልጆቻችንን የረዳ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ባለ ልጅ ልጆች ያደረገን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ልጆች የሰጠን እግዚአብሔር፣ ማኅፀንን ስለከፈተ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። በኑሯችን እግዚአብሔር ስለረዳን፣ ክንውንን ስለሰጠን፣ ታማኝ ስለሆነልን እግዚአብሔር ስሙን እንባርካለን። ክብር ስጡት ለዚህ ጌታ። ሃሌሉያ። የተፈወስን፣ የተፈወስን፣ ፈውስ ያገኘን ሰዎች፣ አሞን ቁጭ ብለን በነበርንበት፣ በአልጋ ላይ በነበርንበት ጊዜ፣ ሰው ባልደረሰልን ጊዜ፣ ፓስተር ባልደወለልን ጊዜ፣ ወዳጅ ባጣን ጊዜ አብሮነቱን ያሳየን፣ መልካምነቱን በሕይወታችን የከፈተ፣ ሰማይን ከፍቶ ደስ ያሰኘን፣ መንፈሱን ያፈሰሰልን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ያዘኑትን የሚያጽናና፣ ከሐዘን ስላወጣን፣ ስብራታችንን ስለፈወሰ ጌታን እንባርከዋለን። ወድቀን የነበርነውን ስላነሳ እግዚአብሔርን እናመሰግነዋለን። ጠፍተው የነበሩ ስለተገኙ እግዚአብሔርን እናመሰግናለን። ከማዕበሉ፣ ከፈተናው፣ ከጭሱ፣ ከሁሉ ነገር እግዚአብሔር ስላወጣን፣ አሁን በመልካም ስለምንተነፍስ፣ ልዩ አየር እየሳብን ስላለ ጌታን እንባርከዋለን። ክብር ሁሉ ለስሙ ይሁን። ጠላት ያሰበው ነገር ሁሉ በእኛ ላይ ስላልሆነ፣ ምድረ በዳችንን እግዚአብሔር ስላለመለመ፣ ጭንገፋ ስለተሰበረ፣ የጠላት ሐሳብ በእኛ ላይ ስላልተፈጸመ ጌታን እንባርከዋለን። ክብር ስጡት ለዚህ ጌታ። ሃሌሉያ። ምንበላው የሌለ፣ ምናካፍለው የሌለን የነበርነውን ሰዎች እኛም ለሌሎች ማካፈል እንድንችል፣ መስጠት እንድንችል ባለጠጎች ያደረገን፣ በቤታችን ፍሪጃችንን ሙሉ ያደረገ እግዚአብሔር፣ ከማንም እንዳንለምን እጃችን ሰርተን እንድንገባ እግዚአብሔር ስለረዳን፣ ቤታችንን ስለገባልን ጌታ ስሙን እንባርከዋለን። ተርበው የነበሩ ጠገቡ አለች። ሃሌሉያ። አይደለም እንዴ? ተርበው የነበሩ ጠገቡ፣ መካኖች ደግሞ ባለ ልጆች ሆኑ፣ ወላዶች ሆኑ። እግዚአብሔር ይህንን አደረገ። ስሙ የተባረከና የተመሰገነ ይሁን። ዓመቱን ሙሉ እግዚአብሔር ስላሳየን በጎነት ለስሙ ክብር እንሰጣለን፣ ለስሙ ምስጋና እንሰጣለን። ሃሌሉያ። ባዶ ሊያስቀረን የመጣውን ጠላት አሳፍሮ ስለመለሰው ጌታን እንባርከዋለን። ስለተወለዱ ሕፃናት እግዚአብሔርን እናመሰግናለን። ስለተጋቡ ቅዱሳን እግዚአብሔርን እናመሰግናለን። እግዚአብሔር በባሪያዎቹ በኩል ደግሞ የሚያጽናና ቃል፣ የሚደግፍ ቃል፣ የሚያቆም ቃል፣ የሚሰራ ቃል፣ ወደ እሱ የሚመልስ ቃል ስለላከልን፣ መንፈሱን እያፈሰሰ ስላረሰረሰን እግዚአብሔርን እንባርከዋለን። ስሙ የተባረከና የተመሰገነ ይሁን። መጽናናትን ስለሰጠን እግዚአብሔርን፣ መበርታትን ስለሰጠን እግዚአብሔርን እናመሰግነዋለን። በዚህ እግዚአብሔርን እንድናመልክ የአምልኮ መሪዎች እግዚአብሔር ስለሰጠን፣ ቃሉን የሚያመጡ ሰዎች እግዚአብሔር ስለሰጠን፣ ቤቱን በታማኝነት የሚያገለግሉ ሰዎች እግዚአብሔር ስለሰጠን፣ ወንድና ሴቶች አገልጋዮች፣ በፊታችን የሚቆሙ ሰዎች፣ ነቢያትን እግዚአብሔር ስለሰጠን ጌታን እንባርከዋለን። ክብር ስጡት ለጌታ። ሃሌሉያ። ቀላል አይደለም፣ ቀላል አይደለም። እግዚአብሔር ዲያቆናትን ሰጥቶናል። እግዚአብሔር መዘምራንን ሰጥቶናል። እግዚአብሔር ሽማግሌዎችን ሰጥቶናል። እግዚአብሔር ልጆችን ሰጥቶናል። ቤታችን ባዶ እንዳይሆን፣ ድምፅ እንዲመጣ፣ ለእግዚአብሔር ክብር እንዲወጣለት ሙዚቃ የሚጫወቱ አገልጋዮችን እግዚአብሔር ሰጥቶናል። ምስክርነት የሚሰጡ ወንዶች እህቶችን፣ የእህቶች አገልግሎት፣ የጸሎት አገልግሎት የሚባሉ የተለያዩ የአገልግሎት ዘርፎችን በመካከላችን አድርጎ ከእግዚአብሔር ጋር እንድንገናኝ፣ ነፍሳችን የእግዚአብሔርን ሐሳብ እንድትፈጽም እግዚአብሔር በር ከፍቶልናል። ለዚህም ክብር ይገባዋል። ለዚህ ምስጋና ይገባዋል። ወንጌላዊ ሰጥቶናል፣ ፓስተር ሰጥቶናል። እግዚአብሔር እኔን የመሰለ ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው።
ስለኔ አመስግኑ እግዚአብሔር። ጠላት ይጫወት፣ አመስግኑ። ኢየሱስ ክርስቶስ ጌታ። እኔ እግዚአብሔር ስላቆመኝ ማለት ነው እንጂ እኔ ምስጋና ፈልጌ አይደለም። እግዚአብሔር ምክንያቱም መቆም የማልችልባቸው ብዙ ቀኖች እግዚአብሔር አቆሞኛል። መናገር የማልችልባቸው ቀኖች እግዚአብሔር እንድናገር አፌን ከፍቷል። ሃሌሉያ። ብር ብዬ አገልግሎቱን ጥዬ እንዲሄድ የሚያደርጉ ሁኔታዎች እንኳን በመጡ ጊዜ እግዚአብሔር እንደገና እዚህ ቦታ እንድቆም አድርጎኛል። ክብር ሁሉ ለጌታ ይሁን። የእናንተን ፊት ሳይሆን የእግዚአብሔርን ፊት አይቼ እንድቆም እግዚአብሔር ስለረዳኝ እግዚአብሔርን እባርካለሁ። እኔ እንደዚህ ብዬ አላውቅም። ፊታቸው የሚከብድ እንደ እንቁራሪት እንደ ጨንገጎት የሚዋጋ ሰዎች ፊት እግዚአብሔር በኃይልና በጥንካሬ ስላቆመኝ ስሙን እባርካለሁ። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ብዙ መልካምነት በሕይወቴ ስላለፈ፣ የእግዚአብሔርን ደግነት ስላየሁ፣ የእግዚአብሔርን ቸርነት ስላየሁ፣ ከልጅነት እስከ አዋቂነት እግዚአብሔር ስለረዳኝ ስላቆመኝ ለስሙ ገና እዘምራለሁ፣ ገና እግዚአብሔርን አገለግለዋለሁ፣ ገና ለእሱ ክብር እቆማለሁ፣ ገና ታማኝነቱን እናገራለሁ፣ ገና መልካምነቱን አወራለሁ፣ ገና ብዙዎችን ወደ ክርስቶስ ጠራለሁ። በውስጤ የፈሰሰውን የእግዚአብሔር ፍቅር share አደርጋቸዋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስሙን አመስግኑልኝ እስቲ ለኔ። የእግዚአብሔርን ቤት ሙሉ ስላደረጉ ስለ ቅዱሳን ልጆቹ ውበት በውስጣቸው እግዚአብሔር አስቀምጦ ሌሊት መጥተው ይሄን ቤት ስለሚያጸዱ፣ የእግዚአብሔርን አደባባይ ስለሚያሳምሩ፣ የጎደለ ቦታ እንዳይኖር፣ የእግዚአብሔር አገልግሎት እንዳይጓደል ልጆቻቸውን በቃ ይዘው በብርድ በውርጭ የሚንከራተቱ ወንድሞችና እህቶችን እግዚአብሔር በዚህ መካከል ስላቆመ ለእግዚአብሔር ክብርና ምስጋና እንሰጣለን። ሃሌሉያ፣ ሃሌሉያ። በቃ በብዙ ሁኔታ ውስጥ እያለፍኩ ደግሞ ለእኔ ድጋፍ ስለሆነችኝ ስለ ባለቤቴ እስቲ እግዚአብሔር እንድታመሰግኑ እፈልጋለሁ። ሃሌሉያ። ዛሬ ደግሞ ምን ሆኖ መጣ? ምንድን ነው? ገና ከፊት ለፊት፣ ምክንያቱም በተቻለ መጠን ተስተካክዬ መግባት እፈልጋለሁ። ምክንያቱም ያንን ፊት ይዤ እንዳልመጣ ማለት ነው። እግዚአብሔርም ረዳኝ። ከሁሉ በላይ ሁሉን ተሸከመች። እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ይህን ስናገር ዋዛ ሰዎች እንዳልሆናችሁ እንድታውቁ ብዬ ነው። ዋዛ ሰዎች እንዳልሆናችሁ። እግዚአብሔር ብቻ ነው የቻለ፣ አይደለም? እኔንም ቻለኝ እግዚአብሔር፣ አይደለም? አስማምቶ በቤቱ አስቀመጠን እግዚአብሔር። ክብር ሁሉ ለእሱ ይሁን። መልካም አባት ስሙ የተባረከ ይሁን። ሁሉን አቅፎ የያዘ አባት አይደለም እንዴ? ሁሉን አይነት ባህሪ እኮ ነው ያለን። ሁሉን ነን እኮ እኛ፣ ሁሉን ነን ያለን። ግን አባታችን ስንት ነው? አንድ ነው። መልኩ አይለወጥም። እኔ እግዚአብሔር አልለወጥም ያለ የማይለወጥ እግዚአብሔር አቅፎ አቃቅፎ ያዘን፣ በአንድ ላይ አኖረን። ለስሙ ክብር ይሁን። እነዚህ እስራኤላውያን የስንዴ ዘር ዘርተው ለበዓል የምስጋና ጊዜ አዘጋጁ። ያ ማለት ይኸው በአንተ እርዳታ ነው ይሄንን ያገኘነው። እኛ በቃ የእኛ excellence አይደለም ይሄንን ስንዴ ስንዴ ያደረገው፣ ይሄንን መብል መብል ያደረገው፣ እዚህ ድረስ ያደረስከን አንተ ነህ ማለታቸው ነው። ለእግዚአብሔር እውቅና መስጠታቸው ነው። እኔም እንደዛ ማለት ነው። በእኔም ሕይወት ውስጥ የሆነውን ነገር እንድሆን የረዳኝ እግዚአብሔር ነው። እናንተም የሆናችሁትን እንድትሆኑ፣ ለእግዚአብሔርም ታማኝ እንድትሆኑ፣ ፍቅር እንድታሳዩ፣ በየእሁዱ ባዶ በሆነ ጊዜ ሁሉ እንድትመጡ፣ እንድትቆሙ፣ እግዚአብሔር አለ እንድትሉ ያደረጋችሁ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ሃሌሉያ። እሱ ነው። ስለዚህ ለእሱ ነው እውቅና የምንሰጠው። እሱን ለማመስገን ነው፣ ማንንም ለመውቀስ አይደለም። ፍቅሬ አንድ ነው። ፍቅሬ አንድ ነው። አንድ ነው። እግዚአብሔር እንደወደደኝ እናንተን መውደድ አለብኝ። እግዚአብሔር በሰጠኝ ዘመን ሁሉ፣ እግዚአብሔር እስከወሰነው ጊዜ ሁሉ እግዚአብሔርን አገለግላለሁ። ምንም አልደከመኝ። ጌታ የተባረከ ይሁን። ይህንን ማረጋገጥ ፈልጌ ነው። ግን ለእግዚአብሔር እውቅና መስጠት አለብን። ያለ እግዚአብሔር ፈቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው ይላል እግዚአብሔር ቃል። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ስለዚህ ለእሱ ክብር፣ ለእሱ ምስጋና፣ ለእሱ ስግደት፣ ለእሱ አክብሮት፣ ለእሱ ጭብጨባ፣ ለእሱ አምልኮ ይሁን። ሃሌሉያ። ያላንተ ፈቃድ፣ ያላንተ እርዳታ ሰላም አልሆነልንም። ያላንተ ጣልቃ ገብነት አይዞህ ባትለን ባይልሽ ኖሮ እግዚአብሔር እንደዚህ ሆነን አንቆምም ነበር። በቤታችን ውስጥ የሚያልፈው፣ በጓዳችን ውስጥ የሚያልፈው ነገር በጣም ብዙ ነገር ነው። ከብዙ ሞቶች እግዚአብሔር ከብዙ አደጋዎች እያስመለጠ ልጆቹ አፋችንን ከፍተን እንደገና ልናመሰግነው እነዚህን ቀናት ሰጥቶናልና እናከብረዋለን። ነፍሳችን ትባርከዋለች፣ አንደበታችን ያመሰግነዋል፣ ምላሳችን እልል ይልለታል፣ ጉልበታችን ይሰግድለታል፣ እጆቻችን የእሱን ስራ ይሰራሉ፣ ጉልበታችን እሱ ወዳዘዘን አቅጣጫ ሁሉ ይሄዳል። Mind ኣችን አሁንም ለሱ ሀሳብ ለሱ ክብር እየሰጠ ይኖራል። ክብር ምስጋና ለሱ ይሁን። ሃሌሉያ። ዳዊት እግዚአብሔርን ሁል ጊዜ እባርከዋለሁ። ስንት ጊዜ? ሁል ጊዜ ትባርካላችሁ እግዚአብሔርን ሁል ጊዜ። ከዛ ምስጋናውም ደግሞ የት ነው አለ? በአፌ ነው አለ። አፋችሁ ላይ ያለው ነገር ተጠንቀቁ። ምስጋና ይሁን። ሃሌሉያ። ይኸው ለሚያመሰግን ምስጋና ይጨመርለታል። ሌላ ምስጋና፣ ሃሌሉያ። ሌላ የሚያመሰግንበት ነገር በቤቱ በልጆቹ እግዚአብሔር ይጨምርለታል። እና ዳዊት በአፌ ላይ ያለው ምንድን ነው አለ? ምስጋና። ሁልጊዜ እግዚአብሔርን እባርከዋለሁ። እስቲ በሉ ይሄንን ቃል፣ ሁልጊዜ እግዚአብሔርን ስንት ጊዜ ምን አደርገዋለሁ? ምስጋናውም ዘወትር የት ነው? በአፌ በሉ እስቲ። ይሆንላችኋል እኮ፣ ሃሌሉያ። ምስጋናን ይጨምርላችኋል እግዚአብሔር። ምስጋናው ዘወትር በአፌ ነው በሉ እስቲ። ይኸው የረዳን እግዚአብሔር፣ ሃሌሉያ፣ ሊመሰገን አይገባውም እንዴ? ስሙ ሊነሳ አይገባውም እንዴ? ለወንድማችሁ፣ ለእህታችሁ፣ ለጓደኛችሁ፣ ጌታን ለሚያውቀው ለማያውቀው እግዚአብሔር ይሄን አደረገልኝ ማለት ያሳፍራል እንዴ? ምስጋና ለእግዚአብሔር መስጠት። ስለዚህ ሁል ጊዜ ምስጋናው የት ነው? በአፌ ነው። እግዚአብሔርን አመሰግነዋለሁ። ለምንድን ነው ሁል ጊዜ የማመሰግነው? ሁል ጊዜ እየረዳኝ ነው የኖርኩት። ሁል ጊዜ ስለሚረዳኝ ነው እግዚአብሔርን የማመሰግነው። አይደለም አንዱን ቀንም እኔ ራሴ ረድቻለሁ። እኔ ስለ ራሴ ነው ያልኩት። ራሳችሁን እየረዳችሁ ነው የኖራችሁት? No, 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 no፣ እግዚአብሔር ነው እየረዳችሁ። ልንገራችሁ፣ ልጆቻችሁንም የረዳ እናንተ አይደላችሁ፣ እግዚአብሔር ነው የረዳችሁ። አይደለም እንዴ? በቤታችን በመውጣታችን በመግባታችን በአለቆች ፊት ሞገስ እየሰጠ ያስወጣ ያስገባን እግዚአብሔር ቋንቋችን ነው፣ intelligence ኣችን ነው? No, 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 no፣ እግዚአብሔር ነው። እግዚአብሔር ነው። የእሱ መልካምነት ነው እዚህ ያደረሰን። እና ብዙ ምክንያቶች ለምስጋና አለ። የማያልቅ እርዳታ ስለምንቀበል የማያልቅ ምስጋና እንሰጣለን። ጠላት እልል እንዳይልብን እግዚአብሔር ስላደረገ እግዚአብሔርን እናመሰግነዋለን። ለዚህ ነው ዳዊት ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን አለ። ልባችንን ከመሰበር የጠበቀ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። የእግዚአብሔር ባሪያዎች አመስግኑት፣ ከፀሐይ መውጫ እስከ መግቢያው ድረስ የእግዚአብሔር ስም ይመስገናል። እስቲ ይመስገን። ሃሌሉያ፣ ስሙ ይመስገን። ከፀሐይ መውጫ እስከ መግቢያው ድረስ የእግዚአብሔር ስም ይመስገን። እስቲ በጭብጨባ፣ እስቲ በእልልታ ሃሌሉያ። ውርደትን በክብር የሚለውጥ ጌታ ስሙ የተመሰገነ ይሁን። ያከበራችሁ እግዚአብሔርን አመስግኑት። የተሟገተላችሁ እግዚአብሔርን አመስግኑት። የረዳችሁ እግዚአብሔርን አመስግኑት። የቆመላችሁ እግዚአብሔርን አመስግኑት። የደገፋችሁ እግዚአብሔርን አመስግኑት። ቀንበራችሁን ያንከባለለላችሁ እግዚአብሔርን አመስግኑት። ያሳረፋችሁ እግዚአብሔርን አመስግኑት። እሰይ ያሰኛችሁ እግዚአብሔርን አመስግኑት። የተንኮለኛን ሴራ ያከሸፈላችሁ እግዚአብሔርን አመስግኑት። እግዚአብሔር ይመሰገናል። እግዚአብሔር ይከበራል። እግዚአብሔር ይወደሳል። እግዚአብሔር ይቀደሳል። ይሰገድለታል፣ ይዘመርለታል፣ ይጨበጨብለታል። አንተ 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 መልካም ነህ ይባላል። እግዚአብሔር ይባላል። ሕዝባችንን እና ምድራችንን ከመተላለቅ የጠበቀ እግዚአብሔር፣ ከመበላላት ከመጨፋጨፍ የጠበቀ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ስለዚህ ምስጋና እንሰጣለን። ሃሌሉያ። አፍንጫው ላይ የደረሰ እንደ ማዕበል ሕዝቡንና ሕዝቡን በሙሉ ሊያበላላ የመጣን ነገር እግዚአብሔር መለሰው። ስሙ የተባረከና የተመሰገነ ይሁን። መለሰ። የተስፋ ብርሃን በምድራችን በርቷል። እግዚአብሔርን እናመሰግናለን። እግዚአብሔር ጣልቃ ገብቶልናል። እግዚአብሔርን እናመሰግናለን። ብዙዎች በጉጉት እየጠበቁት ያለ መልካም ነገር ሊሆን ስላለ እኛም ያንን እየተጠባበቅን ስለሆነ ለአምላካችን ግን እስካሁን ስላየነው በጎነት ክብርና ምስጋና እንሰጠዋለን። ሃሌሉያ። ምስጋናውን አንረሳም። በረከታችንን እንቆጥራለን። ዝንጉ አትሁን፣ በረከትህን ምን አድርግ? ቁጠር። እስቲ ጎናችሁ ላለ ሰው ንገሩት፣ በረከትህን ቁጠር በሉልኝ። ለወንዱም ለሴቱ በረከትህን ምን አድርግ? ቁጠር። አንድ፣ ሁለት፣ ሶስት በልበላ ማለት ነው። ቁጠር። እግዚአብሔር በዓይኖቹ እንድንታይ ስላደረገን፣ በጆሮቹ እንድንሰማ ስላደረገን፣ ስለ መልካምነቱ በሕይወታችን ስላለፈው ነገር ወደኋላ ሄደን እያሰብን እግዚአብሔርን እናመሰግነዋለን።
ስለ ጌትነቱ እግዚአብሔር ምስጋና ይገባዋል። ስለሚገባው እናመሰግነዋለን። ደመናው ስለተገፈፈ፣ ጨለማው ስለነጋ እግዚአብሔርን እናመሰግነዋለን። በቅኔ በምስጋና በአውታር ባለው በዜማ ዕቃ ሁሉ እግዚአብሔርን እናመሰግናለን። የእስራኤል ቅዱስ ምስጋናችን ነው። አንተ ምስጋናዬ ነህ እንለዋለን። ከዘላለም እስከ ዘላለም ስሙ የተባረከና የተመሰገነ ይሁን። ሮሜ 6:18 ላይ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሆናል። አገዛዝ ለውጠናል፣ መሪ ለውጠናል። ሃሌሉያ! ጌታ ገዣችን ሆኖልናል። የዋሁ ጌታ፣ ቸሩ ጌታ። ስለዚህ በጽድቅ ስለሚገዛን ጌታ ስሙ የተባረከና የተመሰገነ ይሁን። አንደኛ ቆሮንቶስ 15:57 ድል መንሳትን ለሚሰጠን በዛ ደግሞ ምን ለሚያደርገን ይላል? ለሚያዞረን ምን ይሁን? ምስጋና ይሁን ይላል። ምስጋና ለእሱ ይሁንለት። እንደገና ዕብራውያን 13:15 ደግሞ ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰከሩ የከንፈሮችን ፍሬ በእርሱ እናቅርብለት፣ ለእርሱ እናቅርብለት ብሎ ይናገራል። እንደገና በስንቱ አመስግኑ ይላል እግዚአብሔር። በሁሉ አመስግኑ። እስቲ ቆምና እግዚአብሔር እናመሰግናለን። ጨርሱ። ኢየሱስ ክርስቶስ ጌታ ነው። ነፍሴ ሆይ ማንን ባርኪ? እግዚአብሔርን ባርኪ፣ ምስጋናውንም አትርሺ። አረሳም አመሰግንሃለሁ በሉት። ዲያቆናት ትመጡና ይህን የጥምቀቱን እንትን ታነሱታላችሁ። የሚጠበቁ ይዘጋጃሉ። እናንተ ግን እስቲ አመስግኑ። እኔ አንድ ጊዜ እልልታ እልል እንዲባል እፈልጋለሁ፣ እንዲጨበጨብ እፈልጋለሁ። ሃሌሉያ። እኔ አቁሙ አላልኩም፣ በሉ ነው።